የወልቃይት ጠገዴ አማራ ሕዝብ የማንነት ጥያቄ በሕግ እንዲጸና ተመራቂዎች የበኩላቸውን አስተዋጽኦ ሊያበረክቱ እንደሚገባ የጠገዴ ወረዳ አስተዳደር አሳሰበ። የጠገዴ ወረዳ ማክሰኞ ገበያ ቴክኒክና ሙያ ማሰልጠኛ ተቋም 151 የደረጃ 4 ተማሪዎችን አስመርቀዋል። ከነጻነት ማግስት ለመጀመሪያ ጊዜ ተማሪዎች መመረቃቸው በህብረተሰቡ ዘንድ ደስታ መፍጠሩን የወረዳው አስተዳደር ገልጸዋል። ያየፈንቴ ተጨማሪ አለው።
በወልቃይት ጠገዴ ሴቲት ሁመራ ዞን የጠገዴ ወረዳ ማክሰኞ ገበያ ቴክኒክና ሙያ ማሰልጠኛ ተቋም 151 ተማሪዎችን በደረጃ 4 አስመርቋል። ተመራቂዎቹ ለ3 ዓመታት ያህል በ accounting ና በ ICT የትምህርት ዘርፎች ትምህርታቸውን ሲከታተሉ የቆዩ ናቸው። የማክሰኞ ገበያ ቴክኒክና ሙያ ማሰልጠኛ ዲን አቶ አጎስ መኮንን በዚህ ወቅት እንዳሉት በአንድነትና በትብብር በመሰራቱ ተማሪዎችን ማስመረቅ እንደተቻለ ነግረውናል።
ከወረዳው ጀምሮ እስከ የተቋሙ ሰራተኛ በጣም በአንድነትና በፍቅር ነው የተነሳው። ሰራተኛውም መምህሩም ድጋፍ ሰጪውም በቃ ይሄ የከሌ ይሄ የከሌ ስራ የሚባል የለም። አንድ ሁነን እየሰራን ወደዚህ ደረጃ ደርሰናል።
በወረዳው የቴክኒክና ሙያ ማሰልጠኛ ተቋም ባለመኖሩ ተማሪዎች ወደ ሌላ ቦታ በመሄድ ይማሩ እንደነበር የጠገዴ ወረዳ አስተዳዳሪ አቶ ጌታሁን ብርሃኔ አስታውሰዋል። በዚህም ተማሪዎችና ወላጆች ለተለያየ የኢኮኖሚ ችግር ይጋለጡ እንደነበር ነው የተናገሩት። ከነጻነት ማግስት በኋላ የወረዳው መሪዎችና ህብረተሰቡ ተባብረው በመስራታቸው ከ2014 ዓ.ም ጀምሮ የመማር ማስተማር ስራ በመጀመሩ ተማሪዎችን ለመጀመሪያ ጊዜ ማስመረቃቸውን ተናግረዋል።
በ TPLF ወይም በወያኔ ዘመን ይሄ እንዲህ የአካባቢው ልጆች ለዚህ አይነት ደረጃ እንዲበቁ አይፈቀድም ነበር። አሁን ላይ ግን ይሄ ለውጡን የሚመራው አካል ወስኖ ኮሌጃችን ተከፍቶ ስራ እንዲጀምር ተደርጎ በዛሬው ቀን ተማሪዎችን ማስመረቅ ችለናል። ይህም በህብረተሰቡ ከፍተኛ ደስታን እና ስሜትን ፈጥሯል።
ተመራቂዎች በቀጣይ የስራ እድል ፈጣሪ ሊሆኑ እንደሚገባ ያነሱት አስተዳዳሪው ያገኙትን እውቀት ተጠቅመው የማንነት ጥያቄው ህጋዊ ምላሽ እንዲያገኝ የበኩላቸውን ድርሻ እንዲወጡ አሳስቧል።
በነጻነት ባሳለፍናቸው 4 ዓመቶች እነዚህን ተማሪዎች በነጻነት አስተምረን ማስመረቃችን አንዱ ትልቅ ጸጋና ድል ነው። ከነዚህ ተማሪዎች የምንጠብቀው ቀጣይ ያው ከስራ ፈላጊነት ወጥተው የራሳቸውን ስራ የሚፈጥሩበት፣ ስራ በመፍጠር አካባቢያቸውን የሚያገዙበት፣ አሁንም ቢሆን የማንነት ጥያቄያችን ገና በህግ ያልጸና ስለሆነ በአገኙት እውቀት የማንነት ጥያቄያችን በህግ እንዲጸና የራሳቸውን የበኩላቸውን አስተዋጽኦ እንዲያደርጉ ማሳሰብ እፈልጋለሁ ማለት ነው።
በማሰልጠኛው የመጀመሪያ ተመራቂ በመሆናቸው ደስተኛ መሆናቸውን ተማሪዎቹ ነግረውናል። በቀጣይም በተመረቁበት የሙያ መስክ ስራ ፈጣሪ በመሆን ማህበረሰቡን በቅንነት ለማገልገል ቁርጠኛ መሆናቸውንም ተናግረዋል።
የራሴ የሆነ ያቀድኩት እቅድ አለኝ። እንደ አጋጣሚ ሆኖ የሆነ business plan ሰርቼ አስገብቻለሁኝ። ያ business plan ወደ ተግባር ቀይረዋለሁ የሚል እቅድም አለኝ። ማህበረሰቤን በቅንነት፣ በታማኝነት፣ በቁርጠኝነት፣ በታታሪነት ለማገልገል እኔ ዝግጁ ነኝ።
እጅግ በጣም ደስ የሚል ስሜት ነው የተሰማን። ተመርቄ ወጥቼ የመንግስት ስራ ለመጠበቅ ወይም ደግሞ ለመፈለግ ሳይሆን የራሴን የግላዊ ስራ ከፍቼ ቤተሰቤን፣ ሀገሬን፣ አካባቢን በቅንነት፣ በታማኝነትና በደስታ ሆኜ በግልጽ አገለግላለሁ።
ተመራቂዎቹ ማሰልጠኛ ተቋሙ ለሰጣቸው እውቀት ምስጋና አቅርበዋል።